ትኩረቱን በሳይንስና ቴክኖሎጂ ኢኖቬሽን ዘርፍ ላይ ያደረገ ስትራይድ ኢትዮጵያ 2024 ዓመታዊ ኤክስፖ ከግንቦት 11 እስከ 18 2016 ዓ.ም በአዲስ አበባ እንደሚካሄድ የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ቃል በአዲስ አበባ በሳይንስ ሙዚየም እንደሚካሄድ ነው የተገለጸው። የኢኖቬሽንና የቴክኖሎጂ ሚኒስትር ዴኤታ ዶክተር ይሹኑ አለማየሁ በሰጡት ማብራሪያ በሚኒስቴሩ የተዘጋጀው ኤክስፖ የፓናል ውይይት፣ አበርክቶ ላላቸው አካላት የተዘጋጀው የእውቅናና የሽልማት ፕሮግራሞች፣ የማነቃቂያ መድረኮች፣ የወጣቶችና የታዳጊዎች ዝግጅቶችን ጨምሮ በርካታ ሁነቶች በመድረኩ እንደሚቀርቡ ገልጸዋል።
የወጣቶችና ታዳጊዎች የ hackathon ውድድሮች ይኖራሉ። እነዚህን ውድድሮችን እናካሂዳለን። በዘርፉ ተግባራት፣ የአሰራር ስርዓቶች እና ጅምር እንቅስቃሴዎች ላይ የፓናል ውይይቶች ይኖራሉ። በኢንዱስትሪ ልዩ አበርክቶ ላላቸው አካላት የተለየ የእውቅናና የሽልማት ዝግጅቶችን አዘጋጅተናል። የወጣቶችና ታዳጊዎች የ hackathon ውድድሮች እና በጣም ሰፊ የሆነ ሳይንስ፣ ቴክኖሎጂና ኢኖቬሽን በሀገራችን ምን ይመስላል፣ ምን ደረጃ ላይ እንገኛለን የሚለውን የሚያሳይ፣ አጠቃላይ ገጽታውን የሚያሳይ ዝግጅት ይቀርባል ማለት ነው። የበቁ startup ኦችን compete አድርገን ወደፊት ሌሎችም startup ኦች ወደፊት እንዲመጡ ለማበረታታት አሁን የወጡትን startup ኦችን እውቅና እንሰጣቸዋለን፣ እንሸልማለን።
እንደ ሚኒስትር ዴኤታው ገለጻ ከሆነ በኤክስፖ ከ150 በላይ የመንግስት ተቋማት፣ ባንኮችና የፈጠራ ስነ ምህዳር ገቢ ተዋናያኖች እንዲሁም የግሉ ዘርፍ የ ICT ኩባንያዎች ይሳተፋሉ።
በኤግዚቢሽኑ የሚሳተፉ የተለያዩ አካላት በዘርፉ ተዋንያን የሆኑ ከግልም ከመንግስትም ከተለያዩ ተቋማት የሚሳተፉ አካላት ይገኛሉ። ከ30 በላይ የመንግስት ተቋማት ኤሌክትሮኒክ መንግስት አገልግሎትን እየሰጡ ያሉ ተቋማት ይገኙበታል። ሌላው ከ40 በላይ ባንኮችና በ electronic commerce or ኤሌክትሮኒክ ግብይት ላይ እየሰሩ ያሉ ተቋማት ይገኙበታል። ከ30 በላይ ኩባንያዎች የፈጠራ ስነ ምህዳርና ላይ የሚሰሩ ተዋናዮች ይገኙበታል። ከ50 በላይ የግሉ ዘርፍ የ ICT company ዎች ይገኙበታል።
ኢትዮጵያ በሳይንስ ቴክኖሎጂ ምርምርና ኢኖቬሽን እያከናወነች ያለችውን ስራ ማሳወቅ ደግሞ የኤክስፖ ዋነኛ ዓላማ መሆኑን አንስተው፣ ኢትዮጵያም ይህንኑ ዓለም አቀፍ ሁነት በመገንዘብ ዘመኑን የሚመጥን ስራ በመስራት ከሌሎች እኩል በመራመድ በዘርፉ የሚጠበቀውን ውጤት ለማምጣት ከፍተኛ ትኩረት መሰጠቱን አመላክተዋል።
እንደሚታወቀው ዓለማት ወር የዓለም ሀገሮች ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ invest በማድረግ እና በመስራት የኢኮኖሚ እድገታቸውን በዛ በመደገፍ ፈጣን የሆነ የኢኮኖሚ እድገት በማምጣት ለዜጎቻቸው ጥቅም የሳይንስ፣ ቴክኖሎጂና ኢኖቬሽን ጥቅም ላይ በማዋል ያው ዓለምን በመምራት ከፍተኛ ውጤት በማምጣት የተሻሉ ስራዎችን በመስራት እና ቀለል ያለ ህይወትን የሚኖርበት አውድ እየተፈጠረ ይገኛል። እኛም ያው በዓለም ውስጥ ስለምንገኝ ከሌሎቹ ጋር እኩል ለመራመድ እንዲያስችለን የሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ብዙ ስራዎችን እየሰራ እንገኛለን።
ሚኒስተሩ የዘንድሮ ኤክስፖ የሳይንስና ቴክኖሎጂ ምርምር፣ ኢኖቬሽን፣ ዲጂታላይዜሽን እና የስራ ዕድል ፈጠራ በማስተሳሰር የሚሰሩ ስራዎችንና ባለሙያዎችን ለማበረታታት ያለመ እንደሆነም ተገልጿል።